ትንቢተ ኤርምያስ ምዕራፍ 51። እግዚአብሔር እንዲህ ይላል፣ እነሆ በባቢሎን ላይና በከለዳውያን ምድር በሚኖሩት ላይ አጥፊውን ነፋስ አስነሣለሁ። በባቢሎንም ላይ የሚያዘሩትን ሰዎች እሰዳለሁ፣ እነርሱም ያዘሯታል፣ ምድሯንም ባዶ ያደርጋሉ። በመከራም ቀን በዙሪያዋ ይከቧታል። በወርዋሪው ላይ በጥሩርም በሚነሣው ላይ ቀስተኛው ቀስቱን ይገትር። ለጎበዛዝቷ አትዘኑ፣ ሰራዊቷንም ሁሉ አጥፉ። በከለዳውያንም ምድር ተገድለው በሜዳዋም ላይ ተወግተው ይወድቃሉ። ምድራቸው በእስራኤል ቅዱስ ላይ በተሠራው በደል ምንም እንኳ የተሞላች ብትሆን፣ እስራኤልም ሆነ ይሁዳ በአምላኩ በሠራዊት ጌታ በእግዚአብሔር ዘንድ አልተጣለም። ከባቢሎን ውስጥ ሽሹ፣ እያንዳንዳችሁም ነፍሳችሁን አድኑ፣ በበደሏ አትጥፉ። የእግዚአብሔር በቀል ጊዜ ነውና፣ እርሱም ብድራቷን ይከፍላታልና። ባቢሎን በእግዚአብሔር እጅ ውስጥ ምድርን ሁሉ ያሰከረች የወርቅ ጽዋ ነበረች። አሕዛብም ከጠጇ ጠጥተዋል። ስለዚህ አሕዛብ አብደዋል። ባቢሎን በድንገት ወድቃ ጠፍታለች። አልቅሱላት፣ ትፈወስም እንደሆነ ለቁስሏ መድኃኒት ውሰዱላት። ባቢሎንን ፈወስናት፣ እርሷ ግን አልተፈወሰችም። ፍርዷ እስከ ሰማይ ደርሷልና እስከ ደመናም ድረስ ከፍ ከፍ ብሏልና፣ ትታችኋት እያንዳንዳችን ወደ አገራችን እንሂድ። እግዚአብሔር ጽድቃችንን አውጥቷል። ኑ በጽዮን የአምላካችንን የእግዚአብሔርን ሥራ እንናገር። ፍላጾችን ሳሉ፣ ጋሻዎችንም አዘጋጁ። እግዚአብሔር ያጠፋት ዘንድ አሳቡ በባቢሎን ላይ ነውና የሜዶንን ነገሥታት መንፈስ አስነስቷል። የእግዚአብሔር በቀል የመቅደሱ በቀል ነውና። በባቢሎን ቅጥር ዓላማውን አንሱበት፣ ጥበቃን አጽኑ፣ ተመልካቾችን አቁሙ፣ ድብቅ ጦር አዘጋጁ። እግዚአብሔር በባቢሎን በሚኖሩት ላይ የተናገረውን አስቧልና አድርጓልምና። አንቺ በብዙ ውሃ አጠገብ የተቀመጥሽ በመዝገብም የበለጠግሽ ሆይ፣ እንደ ስስትሽ መጠን ፍጻሜሽ ደርሷል። የሰራዊት ጌታ እግዚአብሔር እንዲህ ሲል በራሱ ምሏል። በእውነት ሰዎችን እንደ አንበጣ ሞላብሻለሁ፣ እነርሱም ጩኸት ያነሱብሻል። ምድርን በኃይሉ የፈጠረ፣ ዓለሙን በጥበቡ የመሰረተ፣ ሰማያትንም በማስተዋሉ የዘረጋ እርሱ ነው። ድምፁን ባሰማ ጊዜ ውሆች በሰማይ ይታወካሉ፣ ከምድርም ዳር ደመናትን ከፍ ያደርጋል። ለዝናብም መብረቅን ያደርጋል፣ ነፋስንም ከቤተ መዛግብቱ ያወጣል። ሰው ሁሉ እውቀት አጥቶ ሰንፏል፣ አንጥረኛም ሁሉ ከቀረጸው ምስል የተነሳ አፍሯል። ቀልጦ የተሠራ ምስሉ ውሸት ነውና እስትንፋስም የላቸውምና። እነርሱም ምናምንቴና የቀልድ ሥራ ናቸው፣ በተጎበኙ ጊዜ ይጠፋሉ። የያዕቆብ ዕድል ፈንታ እንደነዚህ አይደለም፣ እርሱ የሁሉ ፈጣሪ ነውና። እስራኤልም የርስቱ ነገድ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው። አንቺ መዶሻዬና የጦር መሳሪያዬ ነሽ። በአንቺ አሕዛብን እሰባብራለሁ፣ በአንቺም መንግሥታትን አጠፋለሁ። በአንቺ ፈረሱንና ፈረሰኛውን እሰባብራለሁ፣ በአንቺም ሰረገላውንና በላዩ የሚቀመጠውን እሰባብራለሁ። በአንቺም ወንድንና ሴትን እሰባብራለሁ። በአንቺም ሽማግሌውንና ብላቴናውን እሰባብራለሁ። በአንቺም ጎልማሳውንና ቆንጆይቱን እሰባብራለሁ። በአንቺም እረኛውንና መንጋውን እሰባብራለሁ። በአንቺም አራሹንና ጥማጁን እሰባብራለሁ። በአንቺም አለቆችንና ሹማምንቶችን እሰባብራለሁ። በጽዮን በዓይናችሁ ፊት ስለ ሠሩት ክፋታቸው ሁሉ በባቢሎንና በከለዳውያን ምድር በሚኖሩ ሁሉ ላይ ፍዳቸውን እከፍላለሁ ይላል እግዚአብሔር። አንተ ምድርን ሁሉ የምታጠፋ አጥፊ ተራራ ሆይ፣ እነሆ እኔ በአንተ ላይ ነኝ ይላል እግዚአብሔር። እጄንም እዘረጋብሃለሁ፣ ከድንጋዮችም ላይ አንከባልልሃለሁ፣ የተቃጠለም ተራራ አደርግሃለሁ። ከአንተም ለማዕዘንና ለመሠረት የሚሆን ድንጋይ አይወስዱም።
ለዘላለምም ባድማ ትሆናለህ ይላል እግዚአብሔር። በምድር ላይ ዓላማን አንሡ፣ በአሕዛብም መካከል መለከት ንፉ። አሕዛብንም አዘጋጁባት፣ የአራራትንና የሚኒን የአስከናዝንም መንግሥታት ሰብስቡባት። አለቃንም በላይዋ አቁሙ፣ እንደ ጠጕራም ኩብኩባ ፈረሶችን በላይዋ አውጡ። አሕዛብን የሜዶንንም ነገሥታት አለቆችንም ሹማምንቶችንም ሁሉ የግዛታቸውንም ምድር ሁሉ አዘጋጁባት። ማንም እንዳይቀመጥባት የባቢሎንን ምድር ባድማ ያደርጋት ዘንድ የእግዚአብሔር አሳብ በባቢሎን ላይ ጸንቶአልና ምድር ተናውጣለች፣ ታመመችም። የባቢሎን ኃያላን መዋጋትን ትተዋል፣ በአምባዎቻቸውም ውስጥ ተቀምጠዋል። ኃይላቸውም ጠፍቶአል፣ እንደ ሴቶችም ሆነዋል። ማደሪያዎቿም ነደዋል፣ መወርወሪያዎቿም ተሰብረዋል። ከዳር እስከ ዳር ድረስ ከተማው እንደ ተያዘች፣ መልካዎቿም እንደ ተያዙ፣ ቅጥሯም በእሳት እንደ ተቃጠለ፣ ሰልፈኞችም እንደ ደነገጡ ለባቢሎን ንጉሥ ይነግር ዘንድ ወሬኛው ወሬኛውን፣ መልእክተኛውም መልእክተኛውን ሊገናኝ ይሮጣል። የእስራኤል አምላክ የሠራዊት ጌታ እግዚአብሔር እንዲህ ይላልና፣ አውድማ እንደ ተረገጠ ጊዜ እንዲሁ የባቢሎን ልጅ ናት። ጥቂት ቆይታ የመከር ጊዜ ይደርስባታል። የባቢሎን ንጉሥ ናቡከደነጾር በላኝ፣ ከፋፈለኝም፣ እንደ ባዶ ዕቃም አደረገኝ፣ እንደ ዘንዶም ዋጠኝ። ከሚጣፍጠውም ምግቤ ሆዱን ሞላ፣ እኔንም ጣለኝ። በጽዮን የምትቀመጥ በእኔና በሥጋዬ የተደረገ ግፍ በባቢሎን ላይ ይሁን ትላለች። ኢየሩሳሌምም ደሜ በከለዳውያን ምድር በሚኖሩት ላይ ይሁን ትላለች። ስለዚህ እግዚአብሔር እንዲህ ይላል፣ እነሆ እሟገትልሻለሁ፣ በቀልሽንም እበቀልልሻለሁ። ባሕሯንም ድርቅ አደርገዋለሁ፣ ምንጯንም አደርቃለሁ። ባቢሎንም የድንጋይ ቁልልና የቀበሮ ማደሪያ፣ መደነቂያም ማፍዋጫም ትሆናለች። የሚቀመጥባትም ሰው አይገኝም። በአንድነትም እንደ አንበሶች ያገሳሉ፣ እንደ አንበሳም ደቦሎች ያጉረመርማሉ። በሞቃቸው ጊዜ ደስ እንዲላቸው፣ ለዘላለምም አንቀላፍተው እንዳይነቁ የመጠጥ ግብዣ አደርግላቸዋለሁ፣ አሰክራቸውማለሁ ይላል እግዚአብሔር። እንደ ጠቦቶችና እንደ አውራ በጎች፣ እንደ አውራ ፍየሎችም ወደ መታረድ አወርዳቸዋለሁ። ሼሻክ እንዴት ተያዘች! የምድርም ሁሉ ምስጋና እንዴት ተወሰደች! ባቢሎንም በአሕዛብ መካከል መደነቂያ እንዴት ሆነች! ባሕር በባቢሎን ላይ ወጣ፣ በሞገዱም ብዛት ተከደነች። ከተሞቿ ባድማና ደረቅ ምድር፣ ምድረ በዳም፣ ሰውም የማይቀመጥበት የሰውም ልጅ የማያልፍበት ምድር ሆኑ። በባቢሎንም ውስጥ ቤልን እቀጣለሁ፣ የዋጠውንም ከአፉ አስተፋዋለሁ። አሕዛብም ከዚያ ወዲያ ወደ እርሱ አይሰበሰቡም፣ የባቢሎንም ቅጥር ይወድቃል። ሕዝቤ ሆይ፣ ከመካከሏ ውጡ፣ እያንዳንዳችሁም ከእግዚአብሔር ጽኑ ቁጣ ራሳችሁን አድኑ። በምድርም ከሚሰማ ወሬ የተነሣ አትፍሩ፣ ልባችሁም የዛለ አይሁን። በአንድ ዓመት ወሬ ይመጣል፣ ከዚያም በኋላ በሌላው ዓመት ወሬ፣ በምድርም ላይ ግፍ ይመጣል፣ አለቃም በአለቃ ላይ ይነሣል። ስለዚህ እነሆ የተቀረጹትን የባቢሎን ምስሎች የምቀጣበት ዘመን ይመጣል። ምድሯም ሁሉ ታፍራለች፣ ተወግተውም የሞቱት ሁሉ በመካከሏ ይወድቃሉ። አጥፊዎች ከሰሜን ይመጡባታልና ሰማይና ምድር በእነርሱም ያለው ሁሉ ስለ ባቢሎን እልል ይላሉ ይላል እግዚአብሔር። ባቢሎንም ከእስራኤል ተወግተው የሞቱት እንዲወድቁ እንዳደረገች እንዲሁ በባቢሎን ከምድሩ ሁሉ ተወግተው የሞቱት ይወድቃሉ። ከሰይፍ ያመለጣችሁ ሆይ ሂዱ፣ አትቁሙ። እግዚአብሔርን ከሩቅ አስቡ፣ ኢየሩሳሌምንም በልባችሁ አስቡ። ስድብን ስለ ሰማን አፍረናል፣ ባዕዳን ሰዎችም ወደ እግዚአብሔር ቤተ መቅደስ ገብተዋልና ነውር ፊታችንን ከድኖታል። ስለዚህ እነሆ የተቀረጹትን ምስሎቿ የምቀጣበት ዘመን ይመጣል ይላል እግዚአብሔር። በምድሯም ሁሉ የተወጉት ያንቋርራሉ።
ባቢሎን ምንም ወደ ሰማይ ብትወጣ፣ የኃይሏንም ከፍታ ብታጸና፣ ከእኔ ዘንድ አጥፊዎች ይመጡባታል ይላል እግዚአብሔር። ከባቢሎን ጩኸት፣ ከከለዳውያንም ምድር የታላቅ ጥፋት ድምፅ ተሰምቷል። እግዚአብሔር ባቢሎንን አጥፍቷታልና፣ ከእርሷም ታላቁን ድምፅ ዝም አሰኝቷልና። ሞገዳቸውም እንደ ብዙ ውኆች ይተማል፣ የድምፃቸውም ጩኸት ተሰምቷል። አጥፊው በባቢሎን ላይ መጥቶባታልና ኃያላኖቿ ተያዙ፣ ቀስታቸውም ተሰባበረ። እግዚአብሔር ፍዳን የሚከፍል አምላክ ነውና ፍዳንም በእርግጥ ይከፍላል። መሳፍንቶቿንና ጥበበኞቿንም አለቆቿንና ሹማምንቶቿን ኃያላኖቿንም አሰክራለሁ፣ ለዘላለምም አንቀላፍተው አይነቁም ይላል ስሙ የሰራዊት ጌታ እግዚአብሔር የተባለው ንጉሥ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ሰፊው የባቢሎን ቅጥር ፈጽሞ ይፈርሳል፣ ረጃጅሞችም በሮቿ በእሳት ይቃጠላሉ። የወገኖችም ድካም ከንቱ ትሆናለች፣ የአሕዛብም ሥራ ለእሳት ትሆናለች፣ እነርሱም ይደክማሉ። የመሕሤያ ልጅ የኔርያ ልጅ ሰራያ የይሁዳ ንጉሥ ሴዴቅያስ በነገሠ በአራተኛው ዓመት ከእርሱ ጋር ወደ ባቢሎን በሄደ ጊዜ ነቢዩ ኤርምያስ ያዘዘው ቃል ይህ ነው። ሰራያም የቤት አዛዥ ነበረ። በባቢሎንም ላይ የሚመጣውን ክፉ ነገር ሁሉ፣ ስለ ባቢሎን የተጻፈውን ይህን ቃል ሁሉ ኤርምያስ በመጽሐፍ ላይ ጻፈው። ኤርምያስም ሰራያን እንዲህ አለው፣ ወደ ባቢሎን በገባህ ጊዜ እይ፣ ይህንም ቃል ሁሉ አንብብና አቤቱ ከሰው ጀምሮ እስከ እንስሳ ድረስ ማንም እንዳይቀመጥባት ለዘላለምም ባድማ እንድትሆን ታጠፋት ዘንድ በዚህች ስፍራ ላይ ተናግረሃል በል። ይህንም መጽሐፍ ማንበብ ከፈጸምህ በኋላ ድንጋይን እሰርበት፣ በኤፍራጥስም ውስጥ ጣለው። አንተም እኔ ከማመጣባት ክፉ ነገር የተነሳ እንዲሁ ባቢሎን ትሰጥማለች አትነሳምም በል። የኤርምያስ ቃል እስከዚህ ድረስ ነው።